ሰላም ሰላም፣ መብቱ መላኩ ነኝ በመባቲው። በዛሬው ቪዲዮ ይዤላችሁ የምቀርበው ተማሪዎች በተደጋጋሚ የሚጠይቁኝን ነው። ሶስት ነገሮች ነው፣ ስለ ጥናት ነው የሚያቀርብላችሁ። የመጀመሪያው መቼ እና የት ማጥናት አለብን የሚለው ነው። ሁለተኛው ደግሞ እንዴት ማጥናት አለብን የሚለው ነው። ሶስተኛው ደግሞ መያዛችን እንዴት check ማድረግ እንችላለን የሚለው ነው። የመጀመሪያው መቼ እና የት ማጥናት እንችላለን የሚለው ነው። እንግዲህ እኔ ያለኝ አመለካከት እና ከእኔ experience የማጋራችሁ ነገር፣ ሳይንስም የሚያረጋግጠው የት ማጥናት አለባችሁ ለሚለው እንደመጣችሁበት ሁኔታ ነው። ለምሳሌ ሙዚቃ እያደመጣችሁ ማጥናት ልትፈልጉ ትችላላችሁ። ጸጥ ያለ ቦታ ሆናችሁ ማጥናት ልትፈልጉ ትችላላችሁ። ጥርሳችሁን እየፋቃችሁ ማንበብ ሊያስደስታችሁ ይችላል። ፀጉራችሁን እየጠቀለላችሁ ማንበብ ሊያስደስታችሁ ይችላል። ስለዚህ እንዴትና የት ላጥና የሚለው በእናንተ ነው መወሰን ያለበት። ከዚህ በፊት experience ኣችሁ ምንድን ነው? ወንዝ ዳር ማጥናት ነው? Classical ከፍቶ ማጥናት ነው? ቤት ውስጥ ጸጥ ብሎ ማጥናት ነው? So እሱን setting የምታስቀምጡት እናንተ ናችሁ። የግድ ጸጥ ያለ ቦታ ማጥናት አለባችሁ የሚል ምክር ስለሰማችሁ እናንተ classical እያደመጣችሁ ማጥናት የምትችሉ ከሆነ ያን mood መቀየር የለባችሁም። ስለዚህ እናንተ high achiever የምትሆኑበትን የተለያየ condition ሞክሩ። የትኛው ላይ በምን አይነት condition ብታጠኑ ነው more ጥሩ የሚሆንላችሁ? ጫጫታ ያለበት ቦታ ነው? ቤት ላይ ጸጥ ብላችሁ ነው? ምን አይነት mood ላይ ሆናችሁ ነው? ሁለተኛው ደግሞ ምን ሰዓት ላጥና ነው። Completely science support የሚያደርገው ነገር በንጋት መጠቀም ነው፣ ወይም አእምሯችን በጣም ብሩህ በሚሆንበት ሰዓት፣ ይህ ከሌሊቱ 10 ሰዓት እና 10 ተኩል ተነስተን ማንበብ ነው። ከዛ ውጭ ግን እናንተ fresh በምትሆኑበት ሰዓት ወይም አእምሯችሁ ንጹህ በሚሆኑበት ሰዓት ብታጠኑ more ይመከራል። ለምሳሌ ሌሊት 6 ሰዓት ተነስታችሁ ስታጠኑ በጣም ግልጽ የሚሆነው ነገር ሁሉ ግልጽ የሚሆንላችሁ ከሆነ ሌሊት 6 ሰዓት ተነስታችሁ አጥኑ። እንደነገርኳችሁ ነው። ሳይንስ support የሚያደርገው ሌሊት 10 ሰዓት ተነስቶ ማንበብ ነው። ምክንያቱም እየመሸ ሲሄድ አእምሯችን እየደከመ ነው የሚሄድ። ጠዋት ላይ በጣም ብሩህ ነው። ቀኑ ሲሄድ ግን more እየተሰላቸን ነገሮችን የማድረግ አቅማችንና ፍላጎታችን እየቀነሰ ነው የሚሄድ። So በተለይ ዩኒቨርሲቲ ስትገቡ ሁሉም ተማሪ ወደ library ስለሄደ ብቻ መነዳት የለባችሁም። ሌላው ሰው እስከ 5 ሰዓት ሌሊት አምሽቶ ስለመጣ እናንተ stress ወይም tension ውስጥ መግባት የለባችሁም። እናንተ 1 ሰዓት ማነቡ፣ 2 ሰዓት ማነቡ፣ productive በምትሆኑበት ሰዓት ካነበባችሁና መያዝ ያለባችሁን ከያዛችሁ የግድ ረዥም ሰዓት library ማሳለፍ የለባችሁ። ማታ 2 ሰዓት እስከ 5 ሰዓት ከምሽቱ ከሆነ አብዛኛው ሰው library የሚገባው፣ እናንተ ግን በዛ ሰዓት ምንም የማትይዙ ከሆነ እናንተ በዛ ሰዓት መተኛት ወይም መዝናናት ትችላላችሁ። ምክንያቱም እናንተ የምትይዙበት ሰዓት አይደለም ያ። So ሰው የግድ ግር ብሎ በሚያነብበት ሰዓት ማንበብ የለባችሁም። ይሄ መቼና የት ላንብብ የሚለው። ሁለተኛው ደግሞ እንዴት ላንብብ የሚለው ነው። እንዴት ላጥና የሚለው እኔ በሁለት መልኩ ነው የሚከፍለው። ለቁጥር ትምህርቶችና normally ለሚሸመደዱ ወይም በቃል ለሚያዙ ትምህርቶች ነው። ቁጥር ለሚያስፈልጋቸው ትምህርቶች calculate ማድረግ የግድ ነው። በእያንዳንዱ equation example ማየት የግድ ነው። ምክንያቱም equation ኑን ስለያዛችሁት በኋላ ፈተና ላይ exercise ሲመጣ ትሰሩታላችሁ ማለት አይደለም። So የቁጥር ትምህርት ከሆነ ቁጥሩን exercise እያደረጋችሁ እንድትሰሩ እመክራችኋለሁ። የሽምደዳ ትምህርት ከሆነ ግን more of ድምፃችሁን ከፍ አድርጋችሁ እንዲሰማችሁ አድርጋችሁ ብታነቡ ጥሩ ነው። ምክንያቱም በጆሮአችሁ መልሳችሁ ሰሙት more ያን ነገር ስለምታስታውሱት። Plus ማስታወሻ እየያዛችሁ አጠር አጠር እያደረጋችሁ ቢሆን ጥሩ ነው። ምክንያቱም ወደ ፈተና በምትገቡ ሰዓት አንድ highlight ታደርጉታላችሁ። ያን ማስታወሻ ስትይዙ የግድ ማስረዘም የለባችሁም። እናንተ በሚገባችሁ መልኩ increase ለማለት ወደ ላይ ቀስ ልታደርጉ ትችላላችሁ። Decrease ለማለት ወደ ታች ቀስ ልታደርጉ ትችላላችሁ። So ማስታወሻ መያዝ፣ ደብተራችሁ ላይ ከሆነ ደግሞ ያንን ነገር ማስመር፣ ቁልፍ ቁልፍ ፈተና ይመጣል የምትሉት ነገር ላይ ማስመር በጣም ይመከራል። So ብዙ ጊዜ የምንሳሳተው እዚህ ላይ ነው። ለሽምደዳ የሚሆን የማንበብ skill ለቁጥር ትምህርት አይሆንም። ለሽምደዳ ትምህርት ላይ normally በቃል ይዞ መሄድ ነው። ለሽምደዳ ትምህርት ላይ በቃል መያዝ ጉዳይ ነው። ለ calculation ደግሞ exercise ማድረግ ነው። አብዛኛው ጊዜ ተማሪው እኔ ሽምደዳ አልችልም፣ እኔ ቁጥር ነው የምችለው የሚለው classification የሚመጣው ከዚህ ነው። ምክንያቱም ለሽምደዳ የምንጠቀመውን skill ለቁጥር መያዝ ስንሞክር አይሆንም። ከዛ እኔ ሽምደዳ ነው የምችለው እንላለን። ለቁጥር የምንጠቀመውን skill ደግሞ ለሽምደዳ ስለማይሰራ እኔ ቁጥር ነው የምችለው በሚል classify ስለምናደርገው ማለት ነው። ይሄ መቼና እንዴት እናጥና የሚለው ነው። ወደ ሶስተኛው ስገባ መያዛችንን በምን check እናደርጋለን ነው። ይሄ አብዛኛው ተማሪ የሚጠይቀኝ ነው። መያዛ አነበብን አነበብን፣ ከዛ ገብቶኛል ወይስ አልገባኝ የሚለውን በምን check እናደርጋለን? ይህ የተለያየ means አለው። የመጀመሪያው ደብተራችሁን እንደዚህ እየገለጣችሁ አንዴ ግልጥ አድርጋችሁ ርዕሱን ብቻ በማየት ውስጡ ላይ ያለውን ለማንበብ መሞከር ነው። በቃላችሁ ይዛችሁታል ወይስ አላዛችሁትም የሚለውን ለማስታወስ መሞከር ነው። ሁለተኛው ደግሞ ጥያቄ መስራት ነው። ሶስተኛው ከጓደኛ ጋር መጠያየቅ፣ ራሳችሁ ለማስታወስ መሞከር፣ ጥያቄ መስራት እና ጓደኛችሁ እንዲጠይቃችሁ ማድረግ። ይህን ከያዛችሁ በኋላ ብዙ ጊዜ ጭንቀት አያለሁ፣ ማለት ይዤዋለሁ ወይስ አልያዝኩትም የሚለውን አእምሯችሁ በዚህ እነዚህ ሶስት መልኩ check ካደረጋችሁ፣ ጥያቄ ከሰራችሁ፣ ከጓደኛ ጠያቃችሁና በቃላችሁ እንዳያዛችሁት እርግጠኛ ከሆናችሁ የፈተና ቀን ሲደርስ፣ በተለይ ሲቃረብ ከሆነ እንደዚህ ያደረጋችሁት አንድ ቀን ሁለት ቀን ሲቀራችሁ እንደያዛችሁት እርግጠኛ ከሆናችሁ በእርግጠኝነት አእምሯችሁ ይዞታል። ከያዛችሁ በጥያቄ check ካደረጋችሁ በኋላ ይዤዋለሁ አላዝኩትም የሚለው ውዝግብ more ወደ ጭንቀት ነው የሚከታችሁ። እናንተን ጥያቄ እንዳትሰሩ ነው የሚያደርጋችሁ፣ ወይም ደግሞ የያዛችሁት እንዲጠፋባችሁ ነው የሚያደርግ። So በእነዚህ መልኩ check ካደረጋችሁ በኋላ please please stress ውስጥ ወይም ጭንቀት ውስጥ አትግቡ። መብቱ መላኩ ነበሩ በባቲው። ሌሎች ጥያቄዎች ካሏችሁ comment box ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላም።